ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ መጋቢት 9 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የታጣቂዎች ጥቃት በኦሮሚያ፣ የሩሲያ አዲስ ማስጠንቀቂያ፣ በአዲስ አበባ ነዋሪዎች ስም እየተደረገ ያለ ህገወጥ ምዝገባ፣ የሃይማኖት አባቶች ተማጽኖ፣ አቃቤ ሕግ በሙስና ከሰስኩ ያለው ጋዜጠኛ ጉዳይና ሌሎችም ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። በኦሮሚያ ክልል ተፈናቃዮች በብዛት ይገኙበታል በሚባለው በመተሐራ በአንድ ቀበሌ ውስጥ ትላንት ምሽት በተወሰደ ጥቃት 10 ሰዎች ተገደሉ። ጥቃቱን ታጣቂዎች አድርሰውታል ተብለዋል። በኦሮሚያ ክልል ምስራቅ ሸዋ ዞን በመተሐራ ከተማ አልጌ ቀበሌ ማንነታቸው ባልታወቀ የታጠቀ ኃይሎች ትላንት መጋቢት 8 2014 ዓ.ም ምሽት ላይ በተፈጸመ ጥቃት 10 ሰዎች የተገደሉ ሲሆን የፈንታሌ ወረዳ አስተዳዳሪ አቶ ፍሬዘር አበራ በጥቃቱ 5 ሰዎች ሞተዋል ማለታቸው ተገለጸ። ኢትዮጵያን ኢንሳይደር መረጃዎቹን ጠቅሶ እንደዘገበው ጥቃቱ የተፈጸመው በአልጌ ቀበሌ ቀጠና 1፣ ቀጠና 2 እና ቀጠና 3 ተብለው በሚጠሩ ቦታዎች ላይ ሲሆን ያነጋገራቸው አምስት የአካባቢ ነዋሪዎች እንደገለጹት ትላንት ከምሽቱ 2 ሰዓት ገደማ በተፈጸመው በዚሁ ጥቃት በአንድ ፑል ቤት ተሰብስበው ይጫወቱ የነበሩ 8 ወጣቶች መገደላቸው ተገልጿል። ቀሪዎቹ የጥቃት ሰለባዎች የተገደሉት በመኖሪያ ቤቶች አካባቢ እንደሆነ ገልጸው በስፍራው የነበሩ አንድ እማኝ በዚያ ወቅት እዚያ እንደነበሩና ከፑል ቤት እንደወጡ ከ2-3 ደቂቃ በኋላ ተኩስ እንደሰሙ ተኮስ ወደ ቤት ውስጥ ገባን፣ ከሄዱ በኋላ ተመልሰን ስንወጣ ሁሉም ሰው ወድቋል በማለት ጥቃት ከደረሰባቸው ውስጥ ግማሾቹን ወደ አልጌ ጤና ጣቢያ ይዘው መሄዳቸውን ገልጸዋል። በትላንቱ ጥቃት ከሞቱት አብዛኞቹ ከ18 እስከ 26 ዓመት በሚጠጋ የዕድሜ ክልል ውስጥ ያሉ ወጣቶች እንደነበሩ ስማቸውን የደበቁ የዓይን እማኝ የገለጹ ሲሆን በጥቃቱ ሕይወታቸውን ካጡ 6ቱ በዲግሪና ዲፕሎማ ተመርቀው ስራ በማፈላለግ ላይ የነበሩ ሲሆን 3ቱ ደግሞ የቴክኒክና ሙያ ተማሪዎች መሆናቸው ተጠቅሷል። የዘጠኙ ሟቾች የቀብር ስነ ስርዓት ዛሬ አርብ መጋቢት 9 2014 ዓ.ም ከሰዓት በኪዳነ ምሕረት ቤተክርስቲያን በአንድ ስፍራ ላይ የተከናወነ መሆኑን አንደኛው ሟች አስከሬን ደግሞ ወደ ወላይታ መሸኘቱና የ10 ሰዎች ሕይወት የቀጠፈውን የትላንቱን ጥቃት የፈጸሙት ለአካባቢው እንግዳ የሆኑ ሰዎች እንደሆኑ የአካባቢው ነዋሪዎች መግለጻቸው ተነግሯል። በቀበሌው ከተለያዩ አካባቢዎች የተፈናቀሉ ነዋሪዎች የሚኖሩበት መሆኑን የጠቀሰው ዘገባ የፈንታሌ ወረዳ አስተዳዳሪ አቶ ፍሬዘር አበራ ስለ ጉዳዩ ተጠይቀው በሰጡት ምላሽ ማንነታቸው ያልታወቀ ሽፍታዎች እንደሆኑ የተናገሩ ሲሆን እሳቸው ባላቸው መረጃ እስከ ዛሬ ከሰዓት ድረስ በጥቃቱ 5 ሰዎች መሞታቸውንና በሌሎች 5 ሰዎች ላይ ጉዳት መድረሱን ገልጸዋል። የአካባቢው ነዋሪዎች ጉዳት ደርሶባቸው ሕይወታቸው ያለፈው 10 መሆናቸውን በመግለጽ የቀበሌውን አስተዳዳሪ አስተያየት እንደማይቀበሉም ተጠቅሷል። ጥቃቱ የተፈጸመበት የመተሐራው አልጌ ቀበሌ ከተለያዩ አካባቢ የመጡ ተፈናቃዮች የሚገኙበት ሲሆን የአካባቢው ነዋሪዎች ከዚህ ቀደም ተመሳሳይ ክስተቶች ሲያስተናግዱ እንደቆዩ መግለጻቸውን ይኸው ዘገባ ጠቅሷል። የነዋሪዎቹን ገለጻ የፈንታሌ ወረዳ አስተዳዳሪ አቶ ፍሬዘር ገልጸው ተደጋጋሚ ጥቃቶች በተመለከተ ምን መስራት እንዳለባቸው፣ ምን አይነት እርምጃ መውሰድ እንዳለባቸው እየተነጋገርን ነው ማለታቸውም ተጠቅሷል። የትላንቱ ጥቃት በሕግ እየተጣራ ነው ያሉት አስተዳዳሪው ጥቃቱ ከብሔር ጋር ምንም ግንኙነት የለውም ሲሉም ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ ከጎረቤት ዩክሬን ጋር በገባችው ጦርነት ላይ ስሎቫኪያም ለዩክሬን የጦር መሳሪያ እጆቿን ካስገባች አጸፋዊ እርምጃ ይወሰድባታል ስትል ሞስኮ አስጠነቀቀች። የአሜሪካና የቻይና ባለስልጣናቶች በሩሲያና በዩክሬን ጉዳይ መከሩ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ ዛሬ በሰጡት አስተያየትም ጎረቤት ስሎቫኪያ ለዩክሬን S-300 የተባሉ ጸረ አውሮፕላን ሚሳይሎችን የምትልክ ከሆነ ሩሲያ የጦር መሳሪያው እንቅስቃሴን የሚያኮላሽ አጸፋዊ እርምጃ ትወስዳለች። ለዩክሬን የሚደረግ ማንኛውም ወታደራዊ እገዛ በሩሲያ ላይ ጦርነት ከማወጅ አይተናነስም ሲሉ አንጋፋው የሩሲያው ዲፕሎማት ላቫሮቭ አስጠንቅቀዋል። የስሎቫኪያ የመከላከያ ሚኒስትር ቀደም ሲል ባወጣው መግለጫ የሰሜን አትላንቲክ ቃል ኪዳን አገራት ኔቶ መተኪያ የጦር መሳሪያዎችን ለስሎቫኪያ ከላከላት ስሎቫኪያ ለዩክሬን S-300 የተባሉ የራሻ ሰራሽ ሚሳይሎቿን እናቀርባለን ብላለች። የስሎቫኪያው መከላከያ ሚኒስትር ጃሮስላቭ ናድ ይህንን የፕሬስ ኮንፈረንስን የሰጡት የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ወደ ስሎቫኪያ ከሚያደርጉት የውይይት ጉዞ ቀደም ብሎ ሲሆን ከሩሲያ የተወረሱ የቀድሞ ሩሲያ ሰራሽ S-300 ሚሳይሎችን ለዩክሬን እልካለሁ ማለቷም ስጋትም ፈጥሯል ተብሏል። ይህ በዚህ እንዳለ የቡልጋሪያው ፕሬዝዳንት ራማን ራዴቭ ለዩክሬን የሚላክ ማንኛውም የጦር መሳሪያ ያንን አገር ከጦርነት ውስጥ በቀጥታ እንዲገባ ከማድረግ አይተናነስም፣ ስለዚህ ፓርላማችን ሊወስን የግድ ይላል ሲሉም ተደምጠዋል። ከዚሁ የጦር መሳሪያ መላክ ጋር በተያያዘ ዛሬ ከቻይናው ፕሬዚዳንት ጂንፒንግ ጋር የስልክ ውይይት ያደረጉት የአሜሪካው ፕሬዚዳንት ባይደን ቻይና በጦርነት ውስጥ እጆቿን የመክተት ፍላጎት እንደሌላት ከቻይናው በኩል ቃል ተገብቶላቸዋል። ለ2 ሰዓታት የዘለቀው የፕሬዚዳንት ባይደንና የቻይናው አቻቸው የበይነመረብ ውይይት ሁለቱ ሀገራትም ለዓለም ሰላምና ደህንነት ዙሪያ ሊጋሯቸው ስለሚችሉ ኃላፊነቶችም እጅ ለእጅ መያያዝ እንዳለባቸው መክረዋል። ቻይና በሩሲያና በዩክሬን ጦርነት ላይ ዝምታን ከመረጡ አገራት መካከል አንዷ መሆኗ በዋሽንግተን ፖለቲከኞች ዘንድ ከፍተኛ ቅሬታና መደናገጥም እንደዚሁም የጥርጣሬ መንፈስን ፈጥሮ መሰንበቱ አይዘነጋም።
በአዲስ አበባ ነዋሪዎች የግል ማህደር ውስጥ ከኦሮሚያ ክልል የመጡ ሰዎች እንዲካተቱ መደረጉና መመዝገባቸውን መረጃውን ለማረጋገጥ የሞከሩ ግለሰቦች ምን አገባችሁ እየተባሉ መሆኑ ተገልጿል። በአዲስ አበባ ከተማ ውስጥ ከዚህ ቀደም በተለያዩ የከተማዋ ነዋሪዎች ስም ከነሱ እውቅና ውጪ የከተማ አስተዳደሩ ከኦሮሚያ ክልል ለመጡ ወጣቶች መታወቂያ በገፍ እንደሚታደል ቅሬታ ሲቀርብ የነበረ ሲሆን የከተማ አስተዳደሩ በተደጋጋሚ ለማስተባበል ቢሞክርም ስድስተኛውን ሀገራዊ ምርጫ በአዲስ አበባ በበላይነት ለመቆጣጠር አስቀድሞ ሲደረጉ የነበሩ እነዚህ እርምጃዎች ውጤት ማምጣታቸውን ተከትሎ በቅርቡም ተጨማሪ ወጣቶች በተለያዩ የከተማዋ ነዋሪዎች የግል መዝገብ ውስጥ በቤት ውስጥ ነዋሪ ሳይሆኑ ነዋሪ ተደርገው እንዲመዘገቡና መታወቂያ እንዲወጣላቸው እየተደረገ መሆኑን ከአዲስ አበባ የሚወጡ መረጃዎች ይገልጻሉ። አንዳንዶች ይህንን ሁኔታ ለማጣራት ሞክረው ፋይላቸውን አስወጥተው ሲመለከቱ እኔም የማላቃቸው ሰዎች እንዴት በቤቴ ውስጥ ነዋሪ ተብለው ይመዘገባሉ ሲባሉ ማስፈራራት፣ ዛቻና ምን ታመጣላችሁ የሚል ምላሽ እንደተሰጣቸው የሚገልጹ ሲሆን የአዲስ አበባ ከተማ አስተዳደር በጉዳዩ ላይ የሰጠው ምላሽ የለም። ከዚህ ቀደም የከተማዋ አስተዳደር ከመታወቂያ እደላ ጀምሮ እስከ ኮንዶሚኒየም እደላ ድረስ በመሄድ የፈጸማቸውን ህገወጥ ተግባራትና የመሬት ወረራን አይቶ እንዳላየ በመሆን ተደጋጋሚ ጥፋት ሲፈጽም መቆየቱ የተገለጸ ቢሆንም የከተማዋ ከንቲባ ወይዘሮ አዳነች አቤቤ ከምርጫው በፊት አስቀድመው በሰጡት ቃል የኮንዶሚኒየም አላግባብ የተላለፉ ካሉ ሁኔታውን አጣርተን እርምጃ እንወስዳለን፣ የመሬት ወረራውንም እናስቀራለን ሲሉ ቃል ገብተው እንደነበር ይታወሳል። ስድስተኛው ሀገራዊ ምርጫን ተከትሎ በአዲስ አበባ የተለያዩ አካባቢዎች ከኦሮሚያ ክልል የመጡ ወጣቶች በገፍ የምርጫ ካርድ ሲሰጣቸው የነበረ ሲሆን ይህንኑ ተከትሎ የቀረቡ ቅሬታዎችን ምርጫ ቦርድ ወደ ጎን በማድረግ በአዲስ አበባ የተደረገውን ምርጫ ከ15 ቀን በኋላ ውጤቱን ይፋ በማድረግ ገዢው ብልጽግና ፓርቲ በበላይነት አሸንፏል ማለቱ ይታወሳል። ቀድሞ ኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ በሶማሌና ኦሮሚያ ክልል መካከል የተነሳውን ግጭት መሰረት አድርጎ ከሶማሌ ክልል የተፈናቀሉ ቁጥራቸው 1 ሚሊዮን የሚደርሱ የኦሮሚያ ብሔር ተወላጆችን አዲስ አበባ ውስጥ በማስፈር በአዲስ አበባ ውስጥ ያለውን የብሔር ስብጥር መለወጥ እንችላለን ማለታቸውን በአንድ የቤተ መንግስት ስብሰባ ላይ የተናገሩበት ድምጽ ወጥቶ በአንድ ወቅት ተቃውሞ ሲቀርብባቸው እንደነበር ይታወሳል። አቶ ለማ የዲሞግራፊ ቅየራ ያሉትና የብሔር ስብጥሩን በዚህ መንገድ እናሻሽላለን ያሉት እርምጃ እሳቸው ከስልጣን ቢነሱም ከሶማሌ ክልል የተፈናቀሉ በአዲስ አበባና አዲስ አበባ ዙሪያ እንዲሰፍሩ ተደርጎ የታሰበው መሳካቱ ተደጋግሞ ሲገለጽ መቆየቱ ይታወሳል።
በአፍሪካ አህጉር የመፈንቅለ መንግስት ሙከራዎች፣ የህገወጥ የጦር መሳሪያዎች ዝውውር፣ ስርዓት አልበኝነት፣ ድንበር ተሻጋሪ ወንጀሎች፣ የፖለቲካ ያለመረጋጋት ያሰጋቸው የኢትዮጵያና መሰል የአካባቢው አገራት ኬንያ ናይሮቢ ላይ ለስብሰባ ሊቀመጡ መሆኑ ተገለጸ። ዘ ኢስተርን አፍሪካን ጋዜጣ እንደዘገበው ኢትዮጵያን፣ ኬንያን፣ ሱዳንን፣ ሶማሊያን፣ ኡጋንዳን እና መሰል አገራትን ያካተተው የአነስተኛና ቀላል የጦር መሳሪያዎች ቁጥጥር ማህበር በመጪው ሳምንት በናይሮቢ ኬንያ ውስጥ ከላይ በተጠቀሱት ስጋቶች ዙሪያ ስብሰባ ያካሂዳሉ ተብሎ እንደሚጠበቅም ዘግቧል። በአገራቱ መካከል የጸረ ህገወጥ ቀላል የጦር መሳሪያዎች ዝውውር ዘመቻ እንዲካሄድ ከ2 አስርት ዓመታት በፊት የጋራ ስምምነት ቢደረስም የህገወጥ የጦር መሳሪያዎች ዝውውር በኢትዮጵያ፣ በኬንያ፣ በዲሞክራቲክ ሪፐብሊክ ኮንጎ፣ በደቡብ ሱዳንና በሶማሊያ በመቀጠሉ የተለያዩ አመጻዎች እንዲቀጥሉ ምክንያት ሆነዋል ያለው ዘገባው ከመንግስት አልባ የመን በኩል የሚጎርፈው የህገወጥ የቀላል የጦር መሳሪያዎች ዝውውር በሶማሊያ በኩል ወደ ኬንያ፣ ወደ ኢትዮጵያና ወደ መሰል አገራት እንደሚገባም ከቀድሞ የኮሎኔል መሐመድ ጋዳፊ አገር ሊቢያ እንደዚሁ በሱዳን በኩል የሚሸጋገረው ቀላል የጦር መሳሪያዎች ለደቡብ ሱዳን አልፎም ዳፋው ለኬንያና ለኡጋንዳ መትረፉም ታውቋል ብሏል። በ2021 ኤሮፓ አቆጣጠር የወጣው የተፍረከረኩ አገራት ስም ዝርዝር ወይም Fragile State Index ሶማሊያን፣ ሱዳንን፣ ኢትዮጵያን፣ ሴንትራል አፍሪካን ሪፐብሊክ፣ ደቡብ ሱዳንን፣ ኮንጎን፣ ኡጋንዳን፣ ሞዛምቢክን፣ ቡሩንዲንና ኢትዮጵያን ማካተቱን የጠቀሰው ዘገባው ኬንያ፣ ጅቡቲና ሩዋንዳ በከፍተኛ ደረጃ ማስጠንቀቂያ ውስጥ መውደቃቸውን፣ በሰሜን ኢትዮጵያ ከህወሓት ጋር የተገባው ውዝግብና ኢትዮጵያን ወደ እርስ በርስ ጦርነት እንድታመራ እንዳደረጋት አውስቶ ጎረቤት ኬንያ ከኢትዮጵያ፣ ከሞዛምቢክ፣ ከደቡብ ሱዳን፣ ከሶማሊያ የሚገቡ ህገወጥ የጦር መሳሪያዎች ዝውውርን ለመግታት ኬንያ ድንበሮቿ አካባቢ ጥብቅ ቁጥጥርን እያካሄደች መሆኗን የአገሪቱ የአገር ውስጥ ደህንነት የካቢኔ ጸሐፊ የሆኑት ፍሬድ ማቲንግ ለዜና ሰዎችም ተናግረዋል ብሏል። ኬንያ 5000 በላይ ህገወጥ የጦር መሳሪያዎችን በቅርቡ ማቃጠሏም ተስተውሏል። ከዛሬ 2 አስርት ዓመታት በፊትም ጸረ አነስተኛ የጦር መሳሪያዎች ዝውውር ስምምነት በናይሮቢ ኬንያ ላይ የተደረሰ ሲሆን ይህንን አስገዳጅ ስምምነትን ከፈረሙ አገራት መካከል ጅቡቲ፣ ኢትዮጵያ፣ ኤርትራ፣ ሩዋንዳ፣ ሱዳን፣ ታንዛኒያ፣ ኡጋንዳ፣ ሶማሊያ፣ ኬንያ፣ ማዕከላዊ አፍሪካ ሪፐብሊክ፣ ደቡብ ሱዳን፣ ኮንጎም ተጠቃሾች ናቸው። በኢትዮጵያ ድንበርን እያሳበሩ በገፍ የሚገቡ የተለያዩ ህገወጥ የጦር መሳሪያዎች መበራከታቸው የዜጎችን ደህንነት ለስጋት ከመዳረጉ በተጨማሪ ለአሸባሪዎቹ ኦነግ ሸኔና ህወሓት በቀላሉ የጦር መሳሪያዎችን እንደሚያገኙ ፍንጭ ሰጪ መሆኑን ብዙዎችም ይገምታሉ።
የ12ኛ ክፍል ብሔራዊ ፈተና ውጤትን በተመለከተ ቅሬታዎች ዛሬም ተጠናክረው ቀጥለዋል። የፈተናዎች ድርጅት ምላሽ ሰጠዋል። ከተፈተኑት ወደ ዩኒቨርሲቲ የሚገቡት 25% ብቻ መሆናቸው ተገልጿል። የ12ኛ ክፍል ብሔራዊ ፈተናን ምክንያት በማድረግ በተለይም ዘንድሮ የአማራና የአፋር ክልል ጦርነት ውስጥ በነበሩበት ተማሪዎቹ የ11ኛ ክፍል ተማሪ እያሉ ግማሽ ዓመት እንኳን ሳይማሩ በኮሮና ወረርሽኝ ሳቢያ እንዲዘጋ መደረጉ፣ በዚህ ሂደት ውስጥ አልፎ ያሉ ተማሪዎችን ውጤት መቀበያው ከፍ እንዲል ማድረግና የሲቪክ ትምህርት አይነትን ውጤት እንዳያዝ በማድረግ ትምህርት ሚኒስቴር በወላጆችና ተማሪዎች ላይ የፈጸመው እርምጃ ተቃውሞ እየቀረበ ሲሆን፣ በትምህርት ሚኒስቴር ስር የሚገኘው የፈተናዎች ድርጅት ፈተናው ላይ ብዙ ችግር እንደሌለና የጥቂቶች ችግር ብቻ መሆኑን ገልጿል። በትምህርት ሚኒስቴር ስር የሚገኘው የፈተና አገልግሎት ምክትል ዳይሬክተር የሆኑት አቶ ተፈራ ፈይሳ ዛሬ ለመገናኛ ብዙሃን እንደገለጹት ከፈተና ቅሬታዎች ጋር በተያያዘ በሰጡት በዚሁ መግለጫ የፈተናው እርማት ከሰው ንክኪ ነጻ በሆነ መልኩ በጥንቃቄ የተከናወነ ቢሆንም በሁለተኛ ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙና እርማት መደረጉን ገልጸዋል። የእርማቱ ችግር የተፈጠረው በ559 ባልበለጡ ተማሪዎች ላይ እንደሆነና ዳግም ምልከታ ተደርጎ መስተካከል እንደተደረገ ጨምረው ገልጸው የፈተና እርማት ችግር ማጋጠሙ የተገኘው የፈተና አገልግሎት ባደረገው ምርመራ እንደሆነም ገልጸው ከዚህ ባለፈ በማህበራዊ ሚዲያ የሚሰራጨው አሉባልታና ከእውነት የራቀ ነው ሲሉ ለመከላከል ሞክረዋል። ዘንድሮ 12ኛ ክፍልን አልፈው ወደ ዩኒቨርሲቲ ይገባሉ ከተባሉት 150 ሺህ ተማሪዎች መካከል በርከት ያለው ኮታ ለኦሮሚያ ክልል እንዲደረግ ተደርጓል። የመግቢያ ፈተና ውጤቱ ሆን ተብሎ ከፍ ተደርጓል። የሲቪክ ትምህርት እንዳያዝ የተደረገው የተወሰነ ክልል ተማሪዎችን ለመጉዳት ታስቦ የተፈጸመ ነው የሚሉ ቅሬታዎች ብቻ ሳይሆን ቅሬታውን መሰረት አድርጎ ምርመራ ያስደረጉ ተማሪዎች ውጤት የሰማይና የምድር ያህል ልዩነት ማምጣቱ በፈተና እርማቱና ሂደቱ ላይ የፖለቲካ ውሳኔ ያለበትና አድሏዊ መሆኑ እየተገለጸ ይገኛል። ጦርነቱ በነበረባቸው በሰሜን ወሎ ዞን ጊራና፣ ቃሊም፣ ኩልመስክ፣ ጉርጉራ፣ ክበበውና ጋዚጊላ በተባሉ 6 ትምህርት ቤቶች አንድም ተማሪ ያላለፈ ሲሆን ትምህርት ሚኒስቴር ስር የሚገኘው የፈተናዎች አገልግሎት ምንም ችግር የለም ይበል እንጂ በአማራ ክልል በአብዛኛው ተፈታኞች እንዲወድቁ የተደረገበት፣ ሌላው ቀርቶ በ10ኛ ክፍል በሁሉም የትምህርት አይነት A ያመጣ ተማሪ ወድቀሃል ከተባለ በኋላ ምርመራ ተደርጎ ከፍተኛ ውጤት ማምጣቱ የፈተናዎች አገልግሎት የሰጠውን መግለጫ ዋጋ አሳጥቶታል። የአማራ ክልል በበኩሉ ከወላጆችና ተማሪዎች የሚነሱ ቅሬታዎችን መሰረት አድርጎ አስቀድሞ ፈተና ተሰርቋል የሚለውን ለትምህርት ሚኒስቴር ማሳወቁን በመጥቀስ በወቅቱ የሚነሱ ጥያቄዎችንም ለትምህርት ሚኒስቴር አሳውቄያለሁ ሲል መግለጫ ሰጥቷል። የ12ኛ ክፍል መልቀቂያ ፈተና ውጤት ማለት ምን ማለት እንደሆነ ግልጽ ነው። የተማሪዎቹ ድንጋጤ በደንብ ይገባኛል። የወላጅ ሰቀቀንም እንዲሁ። ጥያቄው መንግስት ይደነግጣል፣ ይሳቀቃል ወይ የሚለው ነው በማለት በቅሬታው ላይ አስተያየቷን የሰጠችው ጸሐፊና መምህርት መስከረም አበራ መንግስት እንደሆነ ምን ገዶት ስለ ፈተና አታንሱ፣ ለተማሪዎቹ እረፍት ስጧቸው ሊልም ይችላል በማለት የህዝቡ ቅሬታ ሰሚ ማጣቱን አንስታለች። የዩኒቨርሲቲ ፈተና ከተፈተኑት መካከል 25% ብቻ ወደ ዩኒቨርሲቲ እንደሚገቡ የፈተና አገልግሎት ገልጿል። ይህ ቁጥር መንግስት ተምረው ስራ አጡ የሚለውን ቁጥር ለመቀነስና አዳዲስ ስራ መፍጠር ስላልቻለ ወደ ዩኒቨርሲቲ የሚገቡትን ቁጥር ለማሳነስ የወሰደው እርምጃ አካል ነው የሚሉ ቅሬታዎችም ተከትለው መቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪውና ወራሪው ህወሓት በትግራይ ክልል ውስጥ ደርሷል ስላለው ሰብአዊና ኢኮኖሚያዊ ኪሳራ በአማራ ክልል ህዝብ ላይ ባደረሰው ዘግናኝ ጭፍጨፋ የተጎጂ ቤተሰቦች እውን በኢትዮጵያ ውስጥ መንግስት አለ የሚል ጥያቄ እንዲያነሱ እንዳስገደዳቸው ምሬታቸውን ገለጹ። አሸባሪው ህወሓት ለ5 ወራት ተቆጣጥሯቸው ከነበሩት የአማራ ክልል ከተሞች መካከል አንዷ በሆነችው በቆቦ ከተማ ልዩ ስሙ ዶሮ ግብር አካባቢ ባለፈው መስከረም 10 2021 ኤሮፓ አቆጣጠር የወልዲያ ዩኒቨርሲቲ የኢንጂነሪንግ ተማሪ የነበረው የ17 ዓመቱ ልጃቸው ደምሴ ውቡ፣ የወንድማቸው የእህታቸው ልጅ የሆነው አየለ አራጌ፣ የዘመዳቸው ቤተሰብ የሆነው ይመር ታደሰን ያለ አንዳች ምክንያት በህወሓት ታጣቂዎች በአንድ ጊዜ በግፍ የተገደሉባቸው ወይዘሮ ጥሩ መንገሻም የደረሰባቸውን የስነ ልቦና ውድቀትም ዛሬ ድረስ ሊጠገን አለመቻሉን በእንባ እየታጠቡ ለአልጀዚራ መሪር ሐዘናቸውን አካፍለዋል። ልጆቻቸው ከጓሮቻቸው ተክለውት የነበረውን የፓፓያ ተክል ምርትን እንኳን እንደ እርም በመቁጠር አልበላም ያሉት ወይዘሮም ጥሩ የልጆቻቸውን ጓደኞች ዛሬ በአካባቢው ሲንቀሳቀሱ እርሳቸው ግን በአሸባሪ ህወሓት ታጣቂዎች ልጅ አልባ ለመሆን በመገደዳቸው ምሬታቸውና ሐዘናቸው ዛሬም አብሯቸው እንደሚገኝ አልሸሸጉም። በአሸባሪው የህወሓት ታጣቂዎች በቆቦ ዶሮ ግብር አካባቢ በግፍ የተገደሉት ሶስት ወጣቶችን ያነሳው አንድ የቤተሰቡ አባል በሰጠው አስተያየት ጠቅላይ ሚኒስትር አብይ አህመድ ራሳችንን እንድንከላከል እኛን ባለማስታጠቃቸው አሊያም ከወራሪው ህወሓት ሊታደጉን ባለመቻላቸው በእጅጉ አዝኛለሁ። ኢትዮጵያ እውን መሪ አልባ አገር መስላ ትታየኛለችም ብሏል። እንደ ዓለም አቀፉ የሰብአዊ መብትም ተሟጋችም አምኒስቲ ኢንተርናሽናል ከፍተኛ ተመራማሪ ዶኒቴላ ሪቬራ እምነት አሸባሪ ህወሓት በቆቦና በጭፍራ አካባቢዎች የተለያዩ ወሲባዊ ትንኮሳዎችን ማካሄዱ፣ ጦርነቱን የሸሹ ወገኖችም በየቦታው አስክሬኖች ተጥለው ማየታቸው ህወሓት የጅምላ ጭፍጨፋ ማካሄዱን ተረድተናል ብለዋል። መቀመጫውን በአሜሪካ ያደረገው መንግስታዊ ያልሆነው የአማራ ማህበር በአሜሪካ ድርጅት ሊቀመንበርና የሰብአዊ መብት ተሟጋቹ አቶ ቴዎድሮስም ትርፌና ድርጅታቸው በአማራ ክልል ውስጥ አሸባሪ ህወሓት በትንሹ በ930 ሴት እህቶች ላይ የጾታ ትንኮሳ ማካሄዱን፣ በሐይቅ አካባቢ አንዲት እህትም ከአሸባሪ ህወሓት በደረሰባት የቡድን ወሲባዊ ትንኮሳ የተነሳ እስከ ማበድ መድረሷን፣ እንደዚህ ለመሰሉ ተጎጂዎች የሚደረገው የስነ ልቦና እገዛም እንደተረሳም አቶ ቴዎድሮስ ቅሬታቸውን ለአልጀዚራ አካፍለዋል። ለሟች ወንድሟ አየለም የገንዘብና የሞራል ድጋፍ የምታደርገው በመካከለኛው ምስራቅ ሳውዲ አረቢያ ውስጥ በቤት ሰራተኝነት የምትገኘው መቅደስ አራጌ ከአገሬ እርቄ ይህንን አይነቱን የወንድሞቼን ሞት በመስማቴ በእጅጉ ልቤ ተሰብሯል። ወንድሜ አድጎ ተመርቆም ትልቅ ሰው ይሆናል ብዬ ነበረ ጥረቴ፣ ነገር ግን ባጭሩ በመቀጨታቸው ፍትህ ከፈጣሪ ብቻ እጠብቃለሁ ብላለች። ጦርነቱን ከትግራይ ክልል ወደ አማራና አፋር ክልሎች ያስፋፋው አሸባሪ ህወሓት በቅርቡም ከ300 ሺህ በላይ የአፋር ክልል ነዋሪዎችን ለስደት የዳረጋቸው ሲሆን በአማራ ክልል ውስጥ ያደረሳቸው ኢኮኖሚያዊ እና ስነ ልቦናዊ ውድመት በመጪው 30 ዓመታት ሊተካ እንደማይቻል ብዙዎች ስጋታቸውን በመግለጽ ላይ ይገኛሉ።
በአዲስ አበባ ወጣቶች ላይ እየተወሰደ ያለው የጅምላ እስር ሊቆምና የታሰሩትም ሊፈቱ እንደሚገባ ታዋቂው የሰብአዊ መብት ተሟጋች ጥሪ ያቀረቡ። የጠቅላይ ሚኒስትሩን ፎቶ ሳይቀር ለብሶ ሲጨፍር የነበረ ወጣት ለምን ሰደበና ተቃወመን በሚል መለስ ብላችሁ ጠይቁ ሲሉ ጥሪም አቅርበዋል። ስድብ እንደ ፖለቲካ በሚቆጠርበት ኢትዮጵያ ጎምቱ ፖለቲከኞች፣ የምክር ቤት አባላትና ታዋቂ የሚባሉ ሰዎች ሳይቀሩ ማህበረሰብን፣ አንድን ህዝብ በይፋ ከግራ ቀኝ በስድብ በሚያላጉበት ሀገር በመንግስት የተበሳጩ የአዲስ አበባ ወጣቶች ሹም አንጓጠጡ ብሎ በጅምላ እያደኑ ማሰር የፖለቲካ ትኩሳቱ ያንረዋል እንጂ መፍትሄ አይሆንም። ጉዳዩን ወደ ውይይት ማምጣትና ወጣቶችን በአስቸኳይ መፍታት ይገባል። የራሳችሁን ችግር መርምሩ ሲሉ ታዋቂው የሰብአዊ መብት ተሟጋች ጥሪ አቀረቡ። የሰብአዊ መብት ተሟጋች ድርጅቶች ስብስብ ዳይሬክተር የሆኑት አቶ ያሬድ ኃይለማርያም በማህበራዊ ገጻቸው የአዲስ አበባ ወጣቶች ላይ የሚደረገውን አፈናና አፈሳ፣ የግፍ እስር ተቃውመው ጥሪ አቅርበዋል። በአድዋ በዓል አከባበር ወቅት ሹምና መንግስትን ሙልጭ አድርገው ሰድበው ግን አንዲትም ቅጠል ሳይበጥሱ ቤታቸው የገቡ የአዲስ አበባ ወጣቶች ተቃውሟቸውን በሰላማዊ መንገድ ነው የገለጹት። በሰላማዊ መንገድ በተደረገው ተቃውሞ ውስጥ ስሜ ተጠቅሶ ተሰድቤያለሁ የሚል የሰደበውን ሰው ለይቶ መክሰስ ይችላል። ይሁንና የተከፋ ህዝብ ባገኘው አጋጣሚ ሁሉ ሊሰድባቸውና ብስጭቱን በቁጣ ቃል ሊገልጽ ይችላል። የሰደባችሁን ሁሉ አስራችሁ ግን አትዘልቁትም። ይልቅስ ለመሳደብ ምክንያት በሆኑት ሀገራዊ ጉዳዮች ላይ አትኩሮ የህዝብ ጥያቄዎች በአግባቡ በወቅቱ ለመመለስ መስራት ይበጃል ሲሉ ገልጸዋል። በህዝባዊ ተቃውሞ ላይ የተነሱ የህዝብ ቅሬታዎችን በጅምላ እስር መመለስ ቢቻል ኖሮ ወያኔ መቀሌ ባልገባች ያሉት አቶ ያሬድ ኃይለማርያም ልምምዳችሁ ጠቅላዩ ደጋግመው እንደገለጹት ወደ አፈናዊ ቢሆንም ስለማያዋጣ አትሞክሩት። ያሰራችኋቸውን የአዲስ አበባ ወጣቶች ፍቱና ችግሩን ወደ ውይይት ቀይሩት። የአዲስ አበባ ወጣት ትላንት ምስላችሁን በቲሸርት አትሞና ደረቱ ላይ ለጥፏችሁ እንዳልዞረ ሁሉ ዛሬ ለምን ዞረብን፣ ለምን ተሰደብን ብላችሁ ብትጠይቁ ለከርሞም ከመንበራችሁ ትቆያላችሁ በማለት ተጨባጩን ሁኔታ በተመለከተ እንዲያጤኑ ጥሪ አቅርበዋል። ከህዝብ ጋር አትላተሙ። እናንተ ስድብ እንደሚያስቆጣችሁ ሁሉ የአዲስ አበባ ነዋሪም ስድብ ይጎረብጠዋል። ምክር ቤት ቁጭ ብለው የከተማውን ህዝብ ሙልጭ አድርገው የሚሳደበው አባላቶቻችሁን ሳትቆጡ መቅረታችሁ ያመጣባችሁን ጣጣ እንደ ብልጥ ዳኛ ባላየ ብታልፉት ነው የሚበጃችሁ በማለት ጥሪያቸውን አቅርበዋል። ትናንትና ሹሞቻችሁ ህዝብን ሲሰድቡና ሲያንቋሽሹ ቀጥታችኋቸው ቢሆን ኖሮ ህዝብ ትምህርት ወስዶ ከስድብ ይቆጠብ ነበር። ተሰደብን ብላችሁ ግን ሰዎችን ሰብስባችሁ ማሰር አግባብ አይደለም። መክሰስ ግን ይቻላል። በአደባባይ በተደረገ ስድብ የሚከሰስ ሰው ማስረጃው የተቀረጸው ምስል ወይም ድምጽ እና ምስክር ስለሆነ ሰዎችን አስሮ ረጅም ጊዜ የሚወስድ የምርመራ ስራ የለውም። በዚህ ሁኔታ ሰዎችን ከክስ በፊት አስሮ የዋስትና መብት ከልክሎ ማጉላላት ሀሳብ የመግለጽና መንግስትን በአደባባይ የመተቸት የመቃወም መብትን የሚጋፋ ተግባር ነው ብለዋል። ይህ በእንዲህ እንዳለ በአዲስ አበባ ወጣቶችና በፋኖ ላይ እየተደረገ ያለውን አፈና በመቃወም በዋሽንግተን ዲሲ ትላንት በኢትዮጵያ ኤምባሲ ፊት ለፊት ኢትዮጵያውያን በተቃውሞ ድምጻቸውን ማሰማታቸው ይታወሳል። በትላንቱ ሰልፍ ተሳታፊዎች የተለያዩ መፈክሮችን በማሰማት የታሰሩት በአስቸኳይ እንዲፈቱ፣ መንግስት ከፋኖ ላይ እጁን እንዲያነሳ ጠይቀዋል።
ሰላማችንን ለማምጣት ማህበረሰቡ በቁርጠኝነት ከመንግስት ጎን ሆኖ መስራት አለበት። ጥያቄዎች ካሉት፣ በእኛ administration ላይ ጥያቄዎች ካለው፣ የትኛውም የኢትዮጵያ ጫፍ ያለ ህዝብ በሰላማዊ መንገድ ጥያቄ ማንሳት ይችላል። ችግር የለም። ጥያቄ ለማንሳት መግደል።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዓለም አቀፉ የፖለቲካ ትኩሳትን ተገን አድርገው በኢትዮጵያ ውስጥ በህዝባቸው ላይ ተገቢ ያልሆነ የዋጋ ጭማሪ የሚያደርጉ አንዳንድ ራስ ወዳድ የሆኑ ነጋዴዎችም ድርጊታቸው ከሃይማኖት፣ ከስብዕናና ከሞራል ጋር የማይጣጣም ተግባር መሆኑን የሃይማኖት አባቶች አስታወቁ። ጊዜያዊ ትርፍን ለማግኘትም የሚደረግ ሩጫም እንዲቆም አባቶችም ጥሪ አቀረቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ መልከጸዲቅ የወቅታዊ የኑሮ ውድነትንና የአንዳንድ ስግብግብ ነጋዴዎችን ሩጫን በተመለከተ ለመገናኛ ብዙሃን በሰጡት አስተያየትም በየትኛውም ሃይማኖት አስተምሮ የሚጠቀሱት ርህራሄም፣ ፍቅር፣ አብሮነት፣ በጎነትና አንድነት መሆናቸውን ይታወቃል። በተቃራኒው በህዝብ ላይ ተገቢ ያልሆነ የተጋነነ የዋጋ ጭማሪ ማድረግ ተገቢ አይደለም ብለዋል። አንዱ በሌላው ወገኑ ላይ እንዲጨካከን የሚያዝ የእምነት ተቋም አለመኖሩን የገለጹት ብፁዕነታቸው አንዳንድ የንግዱ ማህበረሰብ አባላት ህዝቡ ጫና ውስጥ ከመክተትም ከእኔነት መንፈስ ወጥተው እኛ ወደ ማለት መንገድ መጓዝ ብልህነት ነውም ብለውታል። በአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ዋና ኃላፊ ሼክ ሐሚድ ሙሳ በበኩላቸው ስለ ወቅቱ የተጋነነ የሸቀጦች ዋጋ መናር በሰጡት አስተያየት ይህ አይነቱ በየጊዜው እየጨመረ የመጣው የተጋነነ የዋጋ ጭማሪ በአብዛኛው ከራስ ወዳድነት፣ ከስግብግብነትና ፈጣሪን ካለመፍራት የሚመነጭ ነው። መሸጥ፣ መለወጥ፣ ነግዶ ማትረፍ ህጋዊና የሚበረታታ ቢሆንም ከአግባብ በላይ ለማትረፍ የሚደረግ ሩጫ ግን በሃይማኖት አስተምሮ ሆነ ከሰብአዊነት ጋር የሚጣረስ ነው። በትክክለኛው መንገድ የሚሰማሩ የንግድ ማህበረሰብ አባላትም ሊበረታቱ ይገባል ብለዋል። የዓለማችን ግዙፍ የዘይት፣ የነዳጅና የስንዴ ምርቶችን የሚያቀርቡት ሩሲያና ዩክሬን በጦርነት ውስጥ መግባታቸው በኢትዮጵያ ውስጥ በአብዛኛው ከተሜ ማህበረሰብ እጅግ ፈታኝ የሆነ የኑሮ ውጣ ውረድን እንዲጋፈጡም አድርጓቸዋል። አንዳንድ ስግብግብ ነጋዴዎችም መኖራቸውን ሳያውቁም ትርፍ ብቻ ኢላማ በማድረግ ብዛት ያለው ዘይት በመጋዘኖቻቸው ውስጥም ሲያከማቹ መያዛቸው የመገናኛ ብዙሃን ሰሞኑን ሲገልጹም ተስተውሏል።
የአማራ ብሔራዊ ንቅናቄ እንደ ድርጅት ራሱን አሻሽሎና ጠንክሮ መውጣት እንዳለበት እየተገለጸ ነው። ፓርቲው ጉባኤውን መጀመሩን የገዢው ብልጽግና ፓርቲ ጭምር መግለጹ ጥያቄ ማስነሳት ጀምሯል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ መደበኛ ስብሰባውን ዛሬ በባህር ዳር ማካሄድ የጀመረ ሲሆን አብን ከጦርነቱ መጠናቀቅ በኋላ የያዛቸው ያሉ አቋሞችና እንደ ፓርቲ ንቅናቄው ዝምታ መፍጠሩ ሲያስወቅሰው የነበረ ሲሆን የፓርቲው አመራሮች መካከልም ያሉ ልዩነቶች እንዳሉ አልፎ አልፎ ሲነገር ቢቆይም ፓርቲው እንደ ድርጅት ራሱን ገምግሞና አርሞ ካልወጣ ከዚህ ቀደም የሄደባቸው አካሄዶች የሚያዋጡት እንዳልሆነ እየተገለጸ ነው። በሌላ በኩል ከወትሮ በተለየ የአማራ ብሔራዊ ንቅናቄ አብን ገዢው ብልጽግና ፓርቲን ጨምሮ የተለያዩ ወገኖች የሚሰጡት ድጋፍ የራሱ ጥርጣሬ እየፈጠረ ነው። የአብን የህዝብ ግንኙነት ኃላፊ ጣሂር መሐመድ ንቅናቄው ጉባኤውን መጀመሩን አስመልክቶ የሰጠውን መግለጫ የገዢው አማራ ብልጽግና ፓርቲ በማህበራዊ ገጹ ላይ ያጋራ ሲሆን ይህም አብን ለህዝብ ቆማለሁና እታገላለሁ የሚለለትን ዓላማ ለማሳካት ቢንቀሳቀስ ይሻላል እንጂ ሰሞኑን እንደሚደረገው የኦሮሞ ብልጽግና ፓርቲ ደጋፊዎችና የቀድሞው የግንቦት ሰባት ደጋፊዎች ሳይቀር የአብን አመራሮችን አንዱን በመደገፍ ሌላውን በመቃወም እየሄዱበት ያለው መንገድ ድርጅቱን እንደማያዋጣው ከወዲሁ እየተገለጸ ነው። የአብን ማዕከላዊ ኮሚቴ ስብሰባ በወቅታዊ የፖለቲካ ሁኔታ አብን ለህዝቡ ሊያበረክት ስለሚችለው አስተዋጽኦ በቅርቡ በሚደረገው የድርጅቱ ጠቅላላ ጉባኤ ቅድመ ዝግጅት ላይ 6 6ኛው ጠቅላላ አገራዊ ምርጫ ምን ይመስል እንደነበርና በሂደቱ የአብን ሚና ምን ይመስል እንደነበር በስፋት ተነስቶ ውይይት እንደሚደረግ ተገልጿል። የአብን የህዝብ ግንኙነት ኃላፊ አቶ ጣሂር እንደገለጸው በሀገሪቱ የተፈጠረውን ጦርነት በመቀልበስ ሂደት የአብን ድርሻ እንዴት እንደነበር በስፋት እንደሚፈተሽና የህልውና ዘመቻው የተመራበት አገራዊ ሁኔታን በመገምገም ቀጣይ ሊያከናውን በሚገባቸው ጉዳዮች ላይ ይመክራል ብሏል። አብን በማዕከላዊ ኮሚቴው ስብሰባ የድርጅቱን ቀጣይ 5 ዓመታት ስትራቴጂያዊ አቅጣጫዎች ላይ ተወያይቶ ያጸድቃል የተባለ ሲሆን ለ2 ቀናት በሚቆየው ውይይት ሀገራዊ ወቅታዊ ሁኔታዎችን በስፋት የሚተነትን ሲሆን የድርጅቱን አሰራር ስርዓቶች በመከተል በኩል መስተካከል ያለባቸውን ክፍተቶች በሚመለከት እንደሚመክርም ገልጿል። በቅርቡ አንዳንድ የአብን አመራር አባላት ከህዝብ እየተነሳባቸው ያለውን ተቃውሞና ቅሬታ በተመለከተ ይሰጧቸው የነበሩ አስተያየቶች ወቀሳ ሲያስነሱ እንደነበር ይታወሳል። ንቅናቄው የግለሰብ ጉዳይ ሳይሆን እንደ ድርጅት የአማራ ህዝብ ከገባበት ችግር ለማውጣት የበኩሉን አስተዋጽኦ ለማድረግ ከወሰነ ድርጅቱ እንደ ድርጅት ተጠናክሮ መውጣት አለበት የሚለው ጥያቄ የተነሳ ሲሆን የንቅናቄ የውጭ ጉዳይ ኃላፊ የሆኑት ዶክተር ቴድሮስ ኃይለማርያም ከህዝብ የሚቀርብብን ቅሬታ ተገቢ ነው፣ ህዝቡ ከሚገባን በላይ ሰጥቶናል፣ ነገር ግን የህዝብ እምነትን ታምነን አልተገኘንም ሲሉ የሚቀርበውን ቅሬታ መቀበላቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሶማሌ ክልል በድርቁ ሳቢያ ተማሪዎች ትምህርታቸውን እያቋረጡ ነው። የክልሉ መንግስት በነዳጅ ህገወጥ ተግባራት ላይ የተሳተፉ ላይ ጠበቅ ያለ እርምጃ ወስዳለሁ ብለዋል። በሶማሌ ክልል ድርቅ ከ1000 በላይ ትምህርት ቤቶችን የመማር ማስተማር ሂደት እንዲቋረጡ ያስገደደ ሲሆን በክልሉ ድርቅ ጉዳት ባስከተለው አካባቢዎች ለሚኖረው ማህበረሰብ የምግብ ውሃና ሌሎች ድጋፎች እየተደረጉ መሆኑን ያስታወቀው ክልሉ በህገወጥ መንገድ ነዳጅን በሚደብቁ ዋጋ በሚጨምሩ ላይ ጠበቅ ያለ እርምጃ እንደሚወስድም አስታውቋል። በሶማሌ ክልል የተከሰተውን ድርቅ ተከትሎ የተዘጉ ትምህርት ቤቶች ስራ ለማስጀመር የሚያስችል ተግባር እየተከናወነ መሆኑን ያስታወቀው ክልሉ ድርቁ በክልሉ ከ1000 በላይ ትምህርት ቤቶች የመማር ማስተማር ሂደት እንዲቋረጥ አስገድዷል። በሶማሌ ክልል ድርቅ ጉዳት ባስከተለው አካባቢዎች ለሚኖረው ማህበረሰብ የምግብ የውሃና ሌሎች ድጋፎች እየተደረጉ መሆኑን የክልሉ ባለስልጣናት አስታውቀዋል። ይህ በእንዲህ እንዳለ የሶማሌ ክልል ካቢኔ ነዳጅን በህገወጥ መንገድ የሚያሸሹ ግለሰቦች ላይ ጠንካራ እርምጃ እንዲወሰድ ውሳኔ ማሳለፉ ተገልጿል። የክልሉ ኮሚኒኬሽን ዛሬ እንዳስታወቀው የሶማሌ ክልል መንግስት ስራ አስፈጻሚ አካላት ዛሬ በክልሉ ፕሬዝዳንት ጽህፈት ቤት ባካሄዱት ውይይት መንግስት አሁንም ከክልሉ ከተሞች በህገወጥ መንገድ ነዳጅን የሚያወጡና በህገወጥ ተግባር ላይ በተሰማሩ ግለሰቦች ላይ የሚወስደውን እርምጃ አጠናክሮ መቀጠል እንዳለበት ውሳኔ መተላለፉን ገልጸዋል። ሶማሌ ክልል ፕሬዝዳንት የሆኑት አቶ ሙስጠፌ መሐመድ ከክልሉ ጸጥታ አመራር አካላት ከአመራሮችና ከዞን አስተዳዳሪዎች ጋር በክልሉ በተከሰተው ድርቅ ሁኔታ በህገወጥ የነዳጅ ዝውውር በጸጥታና በክልሉ አጠቃላይ ሁኔታ የመከሩ መሆናቸውን የገለጸው ይህ መረጃ ከውይይቱ በኋላ ህገወጦች በህብረተሰቡ ላይ የፈጠሩትን የዋጋ ንረትና የነዳጅ እጥረት ችግሮች ለመቅረፍ እንዲሁም መንግስት የዜጎችን ኑሮ ለማሻሻል የሚያወጣውን ውሳኔዎች፣ መመሪያዎች እንዲሁም ህግና ደንብ የሚጥሱ አንዳንድ የነዳጅ ማደያ ባለንብረቶችን እስካሁን በትዕግስት ሲከታተል የቆየው መንግስት የክልሉ አስተዳደር እንደማይታገስ ገልጸዋል። መመሪያና ደንብ ጥሰው የሚገኙ አንዳንድ የነዳጅ ማደያ ባለንብረቶች መኖራቸው መረጋገጡን የጠቀሰው ክልሉ በህገ ወጦች ላይ በቂ ትዕግስት ማሳየቱን በመጥቀስ የመንግስት ትዕግስት አልቋል በማለት ጠንከር ያለ እርምጃ ወስዳለሁ ብሏል። በዚህም ህገ ወጦች ከድርጊታቸው ካልተቆጠቡ የንግድ ፈቃዳቸውን እስከ መሰረዝ ድረስ ምህረት የሌለው ጠንካራ እርምጃ ይወሰዳል ያለው የክልሉ ኮሚኒኬሽን የህግ የበላይነት በማጠናከር ህገወጥ እንቅስቃሴዎች መታገልና ሰሞኑን በገዢው ፓርቲ አንደኛ ጠቅላላ ጉባኤ ላይ የተላለፈው ውሳኔዎችና የትኩረት አቅጣጫዎችን ተግባራዊ እንዲደረግ የሶማሌ ክልል መንግስት ካቢኔ አባላት ስምምነት ላይ ደርሰዋል ብለዋል። ይህ በእንዲህ እንዳለ ትናንት የሶማሌ ክልል ፖሊስ ከአገር ውስጥ ነዳጅ በጀሪካንና በበርሜል ጭነው ለመውጣት የሞከሩን በቁጥጥር ስር መዋሉና መውረሱን ማስታወቁን ጠቅሰን መዘገባችን ይታወሳል።
ከሽብር ጋር በተያያዘ ተጠርጥረዋል ተብለው በኢትዮጵያ ውስጥ በእስራት ላይ የሚገኙት የአሜሪካው የዜና ወኪል አሶሲየትድ ፕሬስ ባልደረቦች ላይ የፌዴራል ፍርድ ቤት ተጨማሪ የ11 ቀናት የምርመራ ጊዜ እንዲካሄድባቸው ለፖሊስ ፈቀደም። ፍርድ ቤቱም የጠበቆቹን አቤቱታ ውድቅ አደረገ። ከ100 ቀናት በላይ ያለበቂ ክስ በእስራት ላይ የሚገኙት የአሶሲየትድ ፕሬስ ተባባሪ ዘጋቢው አሚር አማን ኬሮና የካሜራ ሰራተኛው ቶማስ እንግዳም ባለፈው ህዳር ወይም November 28 2001 ኤሮፓ አቆጣጠር ጀምሮ አዲስ አበባ ከተማ ውስጥ በቁጥጥር ስር ያዋላቸው ፖሊስ ለምርመራ ጊዜ ይሰጠኝ በማለት ላቀረበው ጥያቄ የ14 ቀናት የምርመራ ጊዜ የፈቀደለት የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ አንደኛ የጸረ ሽብር ችሎት ፖሊስ ቀደም ሲል በተሰጠው የምርመራ ቀናት ምን እንዳከናወነ እንዲያስረዳ ላቀረበለት ጥያቄ በተጠርጣሪዎቹ ላይ የባንክ ሂሳብ ዝውውርን በተመለከተም አግባብነት ላላቸው ተቋማት ደብዳቤ መጻፉን፣ የፎረንሲክ ምርመራ ማድረጉን የገለጸው ፖሊስ ተጨማሪ የምርመራ ስራዎችን ለማከናወን እንዲያመቸው 14 የምርመራ ቀናት እንዲሰጠው ጠይቆ ነበር። በተጠርጣሪዎቹ ጋዜጠኞች ላይ ተጨማሪ የምርመራ ጊዜ ሊፈቀድ አይገባም የሚል የመከራከሪያም ጥያቄ ከጠበቆቹ በኩል ጥሪ ቢቀርብም ፖሊስና የጠበቆቹን ጥያቄዎችን ከግራ ከቀኝ የተመለከተው ፍርድ ቤቱም ለፖሊስ የ11 ቀናት የምርመራ ጊዜ ፈቅዶለታል። የስራ ባልደረቦቹ አዲስ አበባ ውስጥ የታሰሩበት አሶሴትድ ፕሬስም ጋዜጠኞቹ በአስቸኳይ እንዲፈቱም ከዚህ ቀደም በተደጋጋሚ ጊዜያት ቢጠይቅም በአገሪቱ ውስጥም ታውጆ ከነበረው የአስቸኳይ ጊዜ አዋጅን ምክንያትም ያደረጉት የፌዴራል ፖሊስ ኢንስፔክተር የሆኑት ተስፋዬ ኦሊና በቅርቡ ለዜና ሰዎች በሰጡት አስተያየትም ሁለቱ ጋዜጠኞች ከአሸባሪዎች ጋር በመሳተፍ በኢትዮጵያ ውስጥ የተጣለውን የአስቸኳይ ጊዜ አዋጅን ተጣርሰዋል ብለዋል። መንግስት ለደህንነቴ እሰጋለሁ በማለትም ለ6 ወራት አውጆት የነበረው የአስቸኳይ ጊዜ አዋጅ ቢነሳም የተራራ ሚዲያ መስራችና ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራን ጨምሮ መሰል ጋዜጠኞች በእስራት ላይ እንዲወድቁ መደረጋቸው ከፍተኛ ቅሬታም አስነስቷል። በሙያ ባልደረቦቹ መታሰር ቅሬታ የገባው አሶሴትድ ፕሬስ በቅርቡ ባወጣው መግለጫ ሚዛናዊነትን የጠበቀ ስራም የሰሩ ባልደረቦቻችን ሊታሰሩ አይገባም፣ በአስቸኳይ ሊለቀቁ ይገባል ሲል በቅርቡ ባወጣው መግለጫ የተማጽኖ ደብዳቤ አቅርቧል። የጋዜጠኛ አሚር ነፍሰ ጡር ባለቤት የሆነችው ሲሳይ ታደለም በሰጠችው አስተያየትም ባለቤቴ በቅድሚያ ሊታሰር ባልተገባ ነበር። ይሁን እንጂ በባለቤቴ ላይ በደረሰው እስራትና እንግልትነት እንደ ነፍሰ ጡር ሴት የተለያዩ አካላዊና ስነ ልቦናዊ ጉዳቶችም ላለፉት 100 ቀናት እየገፋው እገኛለሁ። ስለ ሰብአዊነት ሲባል ጠቅላይ ሚኒስትር አብይ አህመድና መንግስታቸው ባለቤቴን እንዲለቁልኝ እንዲያግዙኝ እማጸናለሁ ብላለች። በሰብአዊ አያያዝ በተለይ ነጻ ፕሬስን ለቀቅ በማድረግም ዓለም አቀፋዊ ሙገሳ አግኝቶ የነበረው የጠቅላይ ሚኒስትር አብይ አህመድ አስተዳደር የቀድሞ ህወሓት ኢህአዴግ የተከተለውን ጸረ ነጻ ፕሬስ መንገድ በመቀጠሉም በርካታ ወዳጅ አገራትና ማህበራትም ሳይቀሩ ብርቱ ውግዘትና ጥርጣሬን እያስተናገደ እንደሚገኝ መረጃዎችም ይገልጻሉ።
አቃቢ ሕግ የድርጅት ስም እናጠፋለን በሚል ጉቦ ተቀብለዋል ያላቸውን የኢቲቪ ጋዜጠኛና ግብረ አበሩ ላይ ክስ መመስረቱን አስታወቀ። የውሃ አምራች ኩባንያ ምርት ውስጥ ያልተገባ ነገር ተገኝቶበታል። የተገኘውን ቁስ በፎቶ ማስረጃ አለን። ማስረጃውን ከኢትዮጵያ ቴሌቪዥን ወይም የዛሬው ብሮድካስቲንግ ባለስልጣን እናወጣለን። መረጃው ለሕዝብ በቴሌቪዥን እንዳይሰራጭ የምትፈልጉ ከሆነ ጉቦ ስጡን በማለት በማግባባት 500,000 ብር ሊቀበል ሲል ከግብረ አበሩ ጋር በፖሊስ ቁጥጥር ስር ውለዋል ሲል አቃቤ ሕግ በቴሌቪዥን ጣቢያ ኦሮመኛ ክፍል ኃላፊ ጋዜጠኛና ተባባሪው ላይ ክስ መመስረቱን አስታወቀ። ፍትህ ሚኒስቴር ዛሬ ይፋ ባደረገው መግለጫ አቃቤ ሕግ ክስ የመሰረተው አንድ የግል ድርጅት በሚያመርተው የታሸገ ውሃ ውስጥ በሐሰት ባዕድ ነገር እንደተገኘ ጠቅሶ በሚዲያ እንደሚያጋልጥ በማስፈራራት በጥሬ ገንዘብና በቼክ ግማሽ ሚሊዮን ብር ጉቦ ሲቀበል በተያዘው የኢትዮጵያ ቴሌቪዥን ወይም ኢቢሲ ጋዜጠኛና ግብረ አበሩ ላይ ሲሆን በጣቢያው የኦሮምኛ ክፍል ኃላፊ ሆነው በላቸው ጀቤሳ ዋቆና በሁለተኛ ተከሳሽ አለማየሁ ቂጢሳ ሚጄና ላይ ክሱን መመስረቱን ጠቅሶ በፈጸሙት የሙስና ወንጀል ጉዳይ መከሰሳቸውን ጠቅሷል። የአቃቢ ሕግ ክስ እንደሚያስረዳው አንደኛ ተከሳሽ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የኦሮምኛ ዝግጅት ክፍል ኃላፊ ሆኖ ሲሰራ ከሁለተኛ ተከሳሽ ጋር በመመሳጠር የሸገር ውሃ አምራችና አከፋፋይ ከሆነው ኩኒስ በሪ ጠቅላላ ኃላፊነቱ የተወሰነ የግል ማህበር የተባለውን ድርጅት በሐሰት የሚያመርተው ውሃ ባዕድ ነገር እንዳለበትና በሚዲያ እንደሚያጋልጡት አስፈራርተውታል። ተከሳሾቹ ከጥር ወር 2014 ጀምሮ ወደ ድርጅቱ ባለቤት በተደጋጋሚ ስልክ በመደወል ኦሮሚያ ክልል አዳማ ከተማ ከሚገኝ አንድ ሱቅ ውስጥ የሸገር ውሃ ለመጠቀም ገዝተን ከውሃ ውስጥ ሶፍት መሳይ ቆሻሻ ነገር ያገኘንበት በመሆኑ ይህንንም ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥቆማ ስላቀረብን አግኝተን አናግረን በማለት ማግባባታቸው በክሱ ላይ ተመልክቷል። ተከሳሾቹ ግለሰቡን ካግባቡ በኋላ አንደኛ ተከሳሽ የሆነው የኢትዮጵያ ቴሌቪዥን ጋዜጠኛ በታሸገው ውሃ ውስጥ ከተገኘው ባዕድ ነገር ጋር ተያይዞ መረጃው በሚዲያ ከተላለፈ ስለምትጎዱ እኛም ደግሞ ጉዳዩን በሚዲያ ከማስተላለፍ እንድንታቀብ የተበላሸውን ውሃና ለኢቢሲ ቴሌቪዥን ጣቢያው ያስገባነውን ምስል የተደገፈ ጥቆማ እንድንመልስላችሁ ገንዘብ ክፈሉን በማለት 500,000 ብር ለመቀበል በተስማሙት መሰረት ከድርጅቱ ባለቤት ሲቀበሉ በሕግ አስከባሪ አካላት በቁጥጥር ስር መዋላቸውን ገልጿል። አቃቤ ሕግ እንደሚለው ሁለቱም ተከሳሾች በዋና ወንጀል አድራጊነትና ተካፋይ በመሆን በፈጸሙት ጉቦ መቀበል ከባድ የሙስና ወንጀል በጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳይ ዳይሬክቶሬት ከፖሊስ ጋር በመሆን ሲያካሂዱት የነበረውን ምርመራ አጠናቀው ክስ መመስረታቸውና ክሱንም መጋቢት 9 2014 ዓ.ም ቀኑ 9 ሰዓት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ሙስና ወንጀል ችሎት ተከሳሾች በጽህፈት ቤት ቀርበው ክሱ እንዲደርሳቸው ተደርጎ ለመጋቢት 12 2014 ዓ.ም ክሱን በንባብ ለመስማት ተለዋጭ ቀጠሮ መስጠቱ ተገልጿል። በሀገሪቱ ሕዝብ ግብር የሚተዳደረው ይህ ብሔራዊ ጣቢያ በየዘመኑ የገዢዎች አገልጋይ ብቻ ሳይሆን የገዢው ብልጽግና ፓርቲ የግል መጠቀሚያ ጭምር ሆኗል በሚል በቅርቡ ገዢው ብልጽግና ፓርቲ ያደረገውን ጉባኤ ተከትሎ ከ80 ሚሊዮን ብር በላይ ሊያወጣ የሚችል የአየር ሰዓት ለገዢው ፓርቲ መስጠቱ ጣቢያውን ሲያስወቅሰው እንደነበር ታውቋል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።